ሰላም ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሰላም ሰላም ብያችኋለሁ። ያላችሁበት ሰላምታ ይድረሳችሁ። ዛሬ እንግዲህ ጋቢ ይዤላችሁ መጥቻለሁ ማለት ነው። ሀገራችን ጋቢ በጣም ያስፈልጋል፣ ለብርድ በጣም ጥሩ ነው። ምክንያቱም አሁን ክረምት እየመጣ ስለሆነ ግዴታ ነው ማለት ነው። ለዛ ዞር ዞር ብዬ የተለያዩ ጋቢዎችን ከ600 እስከ 1800 ድረስ አይቻለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰቡን፣ ነባሮች ደግሞ ትብብራችሁ አይለየኝ። Like፣ share፣ comment በማድረግ ተባበሩኝ ማለት ነው። ስለዚህ ዋጋውን ደግሞ አብረን እናያለን። ያው ጋቢ ሲገዛበት ይለካል። ስንት ክንድ የሚባል 6 ክንድ 7 ክንድ የሚባል ነገር አለ ማለት ነው። እሱን እንደዚህ እያስለካን ነው የምንገዛው ማለት ነው። ትንሽና ትልቅነቱን ለማወቅ በእጃቸው ለክተው ነው የሚሸጡልን ማለት ነው ውድ ቤተሰቦቼ። ስለዚህ አሁን ወደ ዋጋው እንግባ ማለት ነው። እዚህ ጋር የምታዩት ቆንጆ ጋቢ በጣም ነው የሚያምረው፣ በጣም ነው ደስ የሚለው። 1400 ብር ብለውኛል ማለት ነው። በነገራችን ላይ ጠዋት በጠዋት 12 ሰዓት አካባቢ ከራሱ ከሸማኔዎቹ ሲሆን ትንሽ ቀንሳል ብለውኛል። እነዚህ ግን ነጋዴዎች ናቸው ማለት ነው። ለዛ ነው ትንሽ የጨመረው። ለመግዛት ሀሳቡ ያላችሁ ሰዎች በጠዋት ሄዳችሁ መግዛት ትችላላችሁ ማለት ነው። ይሄ ጋቢ እንደምታዩት በጣም ነው የሚያምረው። ሻራት የሚለው በሁለት ቦታ ላይ ነው መለበስ የሚችለው። በውስጥ ሌላ አይነት ዲዛይን ነው፣ በውጭ ሌላ አይነት ዲዛይን አለው። ጥለቱም የተለያየ ነው ማለት ነው። ውድ ቤተሰቦች በጣም ነው የሚያምረው። ክብድ ያለ ጋቢ ነው ማለት ነው እና በጣም ቆንጆ ጋቢ ነው። ከዚህም ይቀንሳል ወይ እያልኩ ጠይቄዋለሁ። እስኪ በ1200 ብር አለ ብሎኛል። ሌላ ይሄኛው 1200 ብር ነው ብሎኛል። ውድ ቤተሰቦቼ ጥለቱ ይመሳሰላል፣ አሰራሩ ግን ይለያያል ማለት ነው። እናም እንዳልኳችሁ በጠዋት ሄዳችሁ መግዛት ትችላላችሁ። ዛሬ ቅዳሜ ቅዳሜ ገበያ ነው የጠየቅኩት። ከየት ነው ካላችሁኝ ከወሎ ኮምቦልቻ ከተማ ላይ ነው ማለት ነው። ውድ ቤተሰቦቼ ሱቅ ላይ ሳይሆን ከገበያ ውስጥ ነው። እዚህ ደግሞ ሌላ ዲዛይን እና እንዲሁም ሌላ ጋቢ ያለ ማለት ነው። እዚህ የፊት ለፊት ያለው 1200 ብር ብሎኛል። ትንሽ ቀለል ያለች ጋቢ ናት። ይሄ በእጁ የያዘው ደግሞ 1700 ብሎኛል ማለት ነው። ውድ ቤተሰቦቼ በነገራችን ላይ ስም አለው የጋቢው ራሱ፣ ይሄ አባይ ጋቢ የሚባል ነው ብሎኛል ሻጩ ማለት ነው። ይሄ በእጅ የምነካካው ደግሞ ይሄኛው አረንጓዴ ሰማያዊ color ያለው 1400 ብር ነው ብሎኛል። ይሄ ደግሞ እዚህ ያለው 1000 ብር ነው ማለት ነው። ውድ ቤተሰቦቼ እቺ ደግሞ ጥለቷ ቀጭን ናት፣ ቀለል ያለች ጋቢ ናት። 600 ብር እያለ ነው ማለት ነው። ውድ ቤተሰቦቼ ይችኛይቱ ደግሞ 1100 ብር ናት ማለት ነው። ፊት ለፊት ማሳያችሁ ሁሉም ቦታ ላይ የተለያየ ነው የምናየው። ይቺ ማለት ናት 1100 ብር ያልኳችሁ የተለያየ ጥሪ ነው ያላቸው። ምክንያቱም ያው ጋቢውም ክብደቱን ከማነሱና ከክብደቱ ማለት ነው። በዛ ላይ በሜትር የሚያነስና ትልቅ ስላላቸው ማለት ነው። እንዳልኳችሁ ሁሉም ነጋዴዎች ናቸው። ሸማኔዎቹ ጠዋት ላይ ነው የሚመጡት ተብያለው ማለት ነው። ግን በጣም የሚያማምር ጋቢ ነው ያየሁት። ይህ ክረምት በዚህ በጋቢ ካልሆነማ አይወጣም ማለት ነው። ምክንያቱም በጣም ነው የሚበርደው ማለት ነው። ስለዚህ እንግዲህ ሀገራችን ያላችሁ ሰዎችም እንደዚህ በቆንጆ ዋጋ ትገዛላችሁ። በውጭ ያላችሁም ደግሞ አዛችሁ ማስወሰድ ትችላላችሁ ማለት ነው። ውድ ቤተሰቦቼ ግዴታ ነው ጋቢ። ይህ እንደምታዩት ዝም ቆንጆ ጋቢ ናት። 600 ብር ብሎኛል ማለት ነው። 650 ብሎ መጨረሻዋ 600 ብር ናት ነው ያለኝ። ቀለል ያለች ጋቢ ናት። ጥለቷም ቀላል ነው ማለት ነው። በነገራችን ላይ ድሮ እኔ የማውቀው በጣም በትንሽ ብር ነበረ። አሁን ግን ስንት ጊዜ double ጨምሮ በጣም ውድ ሆኗል ማለት ነው። ይችም እንደዛው 600 ብር ናት። ተመሳሳይ ናቸው ማለት ነው ውድ ቤተሰቦቼ። እኔ ድሮ ከማውቀውና አሁን ላይ ያለው በቃ 3-4 እጥፍ ነው የጨመረውና በጣም ድንግጥ ነው የምለው ገበያ ሄጄ የሆነ ነገር ስጠይቅ እንደዚህ ነው ሲሉኝ፣ ይሄ ደግሞ አሁን መሬት ላይ ያስቀመጥኩት በእጅ ይዤ ይሄ የምታዩት የጥለቱ ትልቁ ማለት ነው 1800 ብር ብለውኛል ማለት ነው ውድ ቤተሰቦቼ።
እዚህ ጋር ደግሞ ሌላ ጋቢ ያለ ትንሽ እዚህ ጋር ጠቆር ያለ ነውና ሳየው ለምንድን ነው የጠቆረው ብዬው ነበር፣ ግን ሲታጠብ ይነጣል። በጣም አሪፍ እቃ ነው እያለኝ ነው። እንዴት እንደሆነ አላውቅም፣ ብቻ እንደዛ ብሎኛል ማለት ነው። እቺ ደግሞ እዚህ ጋር 1000 ብር እያለ ነው ማለት ነው። 1000 ብር ነው ጥሪው። እንግዲህ በስንት እንደሚሸጣት ባላውቅም፣ በነገራችን ላይ ከጥሪያቸውና የሚሸጡበት ዋጋ በጣም የተቀራረበ ነው። 10 ብር 20 ብር ነው የሚቀንሱት እንጂ ከዛ በላይ ቅናሽ የላቸውም ማለት ነው። እዚህ ሌላ ጋቢዎች አሉ። 600-600 ብር እያለኝ ነው ማለት ነው። እነዚህ ፈትል ናቸው፣ በእጅ የተፈተሉ ናቸው ብሎኛል። ቆንጆ ጋቢ ነው። ያው ጥለት የለውም፣ ጥለቱ ትንሽ ስለሆነ ነው እንጂ ጨርቅነቱ በጣም ቆንጆ ነው ማለት ነው። ሌላው ነገር እኔ ከኮምቦልቻ ከተማ እና አሁን አዲስ አበባ ላይ እቃ ስንገዛ እንትን ነው በጣም ላይ ጠርተው ተከራክሮ ተከራክሮ ታች ነው የሚያወርዱት እና ኮምቦልቻ ግን እንደዚህ አይነት ነገር የለም። በጠሩበት ዋጋ ነው የሚሸጡት ወይም ደግሞ የተወሰነ 20-30 ብር ነው እንጂ ቅናሻቸው ላይ አይጠሩም ማለት ነው። የአዲስ አበባና የኮምቦልቻ የተለያየ ነው ጥሪው። ይሄ እንደምታዩት በእጁ የለካው ነው፣ 6 ክንድ ነው ማለት ነው። ሲለካው ስለታጠፈ 3 ክንድ ሆነ፣ ያው ሲነጠል 6 ክንድ ይሆናል ማለት ነው። ይሄ ደግሞ 7 ክንድ ነው ብሎኛል። 700 ብር ነው። ምክንያቱም ጥለት የለውም እንደዛኛው ስላልሆነ በዛ ላይ እንስ ያሉ ናቸው ማለት ነው። ውድ ቤተሰቦቼ ይሄ ጋቢ ደግሞ ይኸው ቆንጆ ጋቢ ነው እንደምታዩት 1800 ብር ነው ያለኝ ማለት ነው። ውድ ቤተሰቦቼ ቆንጆ ጋቢ ነው። 1800 ብር። ጥለቱም ደስ የሚል ነው። አሰራሩ ራሱ ጥብቅ ያለ ጋቢ ነው ማለት ነው። ውድ ቤተሰቦቼ እዚህ ጋር ደግሞ እንግዲህ ነጠላ አለ፣ የእናቶች ነጠላ አለ። እንደገና ደግሞ አዲስ የመጣው ፋሽን ሽብሽብ ሽብሽብ ያለው ነጠላ አለ አይደለ? የወጣቶች ነጠላ ቤተክርስቲያን የምናጣፋው ማለት ነው። እንግዲህ የእናቶች ነጠላ 4.50 ነው። የወጣቶች ደግሞ 3.50 ነው ማለት ነው። ውድ ቤተሰቦቼ
ለሽፎን አላባሽ የሚሆኑት 3.50 ናቸው ማለት ነው። ከሽፎኑ ጋር ተመሳሳይ መግዛትም ይቻላል፣ ወይም ደግሞ የሽፎኑን ጨርቅ እላው ላይ ማስለጠፍ ይቻላል ማለት ነው። ይህን ይመስላል የዛሬው ቪዲዮ። በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑ።